ከጎዛምን ማህደር። በዚህ ፕሮግራም በጎዛምን ወረዳ እየተከናወኑ ያሉ ሁለንተናዊ የልማት እንቅስቃሴዎችና ውጤታማ ስራዎች ይዳሰሱበታል። ፕሮግራሙ በጎዛምን ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤትና በደብረ ማርቆስ ዩኒቨርሲቲና አካባቢው ማህበረሰብ ሬዲዮ ኤፍኤም 97.7 ትብብር ወደ አድማጮች ጆሮ ይደርሳል። ከጎዛምን ማህደር።
ሰላም ጤና ይስጥልኝ። የተወደዳችሁ አድማጮቻችን እንደምንሰነበታችሁ። የጎዛምን ማህደር መሰናዷችን ተጀምሯል። በዛሬው ፕሮግራማችን የጸደይ የንብና የደን ውጤቶች ልማትና ግብይት ህብረት ስራ ማህበርን የስራ እንቅስቃሴና ያሉባቸውን ችግሮች በተመለከተ አዘጋጅተንላችኋል። ፕሮግራሙን ያዘጋጀውላችሁ ሰለሞን አበበ ነኝ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። የጸደይ የንብና የደን ውጤቶች ልማትና ግብይት ህብረት ስራ ማህበር በጎዛምንና ስናን ወረዳ ካሉት የማር አቅራቢ አባላት አርሶ አደሮች የማር ምርት በመረከብ እና በማጣራት የተሻለ ገበያ አፈላልጎ ለመሸጥ የተቋቋመ ሲሆን ያነጋገርናቸው አባላትም በአሰራሩ ዙሪያ የሚከተለውን ብለውናል።
ስሜ ነው ምረት ይባላለሁ። ያለሁ በስናን ወረዳ የጠድ ቀበሌ ነኝ። በዘመናዊ ቀፎ በመጀመሪያ በባህላዊ ነበር የምንጠቀም፣ ኋላ በዘመናዊ ቀፎ ሶስተኛው ሽግግር ቀፎ እየተጠቀም ይኸው የጸደይ ማህበር በጎዛምን ተመሰረተ። ወደዚህ እያመጣን እየተጠቀምን ያለ ያው ወደ 7 ዘመናዊ ቀፎ አለ፣ ወደ 12 ባህላዊ አለኝ፣ 3 የሽግግር ቀፎዎች አሉኝ። እና በአመት ቢያንስ እንዲሁ ይሄ የአርማ ማጥፊያ ምናምን እንትን እያለ እየቀነሰብን ነው እንጂ እስከ 10,000 ምናምን ነገር እንጠቀማለን። የማህበሩ አባል ከሆኑ በኋላ ያገኘነው ጥቅም ነጋዴ ቀደም ነጋዴ ቃርዳ ምን ይለን ነበር። አሁን ይሄ ነጣ ገበያ ማህበሩ ያመጣል ቀጥታ እያስረክብ ነጣ ገበያ ቃርዳ ምንም ያለው ነጋዴ ምንም ነገር የለም። እዚህ ነጣ ገበያ እየተጠቀምን ያለ አምጥተን እንትን እንላለን እናስረክባለን። ያው ይሄንን ያው ባለሙያዎች ደግሞ ያው ያጣሩና ያው ወደ ገበያ በማህበሩ በዚህ ማህበሩ ላይ ክፍተት ያለ አንዳንድ በማህበሩ ላይ አንዳንድ ጉሌቶች አሉ። እንደዚህ ለጊዜው ይገቡና ገንዘብ ያዩ ምናምን ነገር ትንን ገንዘብ ጉሌት እያሳዩ ትንሽ ማህበሩ እየከሰረብን ትንሽ ነው እንጂ ሌላ ምንም ችግር የለም። እኛም በደንብ እየተጠቀምን ያለ አባላቱ እንደውም አሁን አዲስ አባላት ሁሉ እየገባ ወደፊትም ብዙ አባሎች ሊገቡ እቅድ እየያዙ ነው ያለ። ክፍያው ያው በማህበሩ ይሄን ገንዘብ ማነው አምጥተን ታስረክብን በኋላ ክፍያው በሻጭ የገዛችን ክፍል አለች፣ የሻጭ ኮሚቴ ሻጭ እዚህ አለ። ብዙ በሻጭ ኮሚቴ በገዛችን እንትን ያው እንደ ችሎ እንደ መጠኑ እንረከባለን። ያገኘነው ጥቅም እንግዲህ እዚህ ያው ሽግግር ቀፎና ዘመናዊ ቀፎ ባህላዊ ቀፎ ያው በሰፈፍ እናመጣለን። ያገኘነው ጥቅም ነጋዴ ተማጭበርበር ወጥተን እዚህ ማጭበርበር የለም ምን የለም፣ ነጣ ገበያ ነው። በደንብ ያገኘነው ገንዘብ አለ ጥርጥር ተረክበን ወደ ቤታችን እንሄዳለን። ነጋዴ ግን ያው ያጭበረብረን ነበር ቀደም። እንግዲህ ይሄ ብዙ ከ7 ከ8 ቀበሌዎች ያቀፈ የያዘ ነው የማህበር ላይ ደጋው ድረስ ነው። እኔ አሁን ደጋ ጸድ ያለው ወርታይ ነው ይዘን የምንመጣ ያው የባህር ዛፍ ማር ነው እና ያው እንትኑም ሁሉም በእኛ ሰበብ እንደውም ማህበር ያልገባው ሁሉ እዚህ እያመጣ እየሸጠ ነው ያለ።
ስሜ መንግስቱ ይታየው እባላለሁ። ቀበሌው በአሰማቦና ደስ ቀበሌ ነው። ንዑስ ቀበሌው ደስ ቅዱስ ሚካኤል ነው የምገኝ። ያው ማህበሩ ሲመሰረት ጀምሬ ለዚህ ማህበር ያው አባል ነኝ። በ98 ይመስለኛል በአጋጣሚ ከዚያ ጀምሬ አባል ነኝ ለዚህ ማህበር። የማር ምርት ቀደም ባህላዊ ነበረ። ከዚያም በኋላ ያው የግብርና ባለሙያዎችም እየመጡ እዚያ ቦታችን ድረስ የሽግግር ቀፎ እያሳዩን በዚያ ሽግግር ቀፎ መስራት ጀመርን። አሁን ያን ሽግግር ቀፎና ባህላዊን ቀፎ ስናመዛዝነው ምንም ሰማይና ምድር ሆነ። ቢያንስ የሽግግር ቀፎ አንድ ሰፈፍ 1 ኪሎ በላይ እናገኛለን። ግን ባህላዊው ምንም ያምስስም ቢሆን እንደገና ደግሞ ንቦችን እየበደልን አንድ ከውስጥ እናገኛለን ስል ቢያንስ ከዚህ 4 5 ሰፈፍ እያበላሽን እጩን ምኑን እየቆረጥን ነው ውስጥ የምንገባ። ስለዚህ የተወሰነ በጣም ዝቅተኛ ነው የባህላዊ ቀፎ ማለት ነው። በዚያ ቆየን። አሁን እንደገና ቢያንስ ወደ 5-6 ዓመት ይሆናል። እንደገና በማህበራት ከፈንደቃ ቀፎ ውሰዱ ተባለ። ያንን ገዝተን ወሰድነ። አሁን እንደገና በዘመናዊ ቀፎ ደግሞ ጀመር። አሁን በዘመናዊ ቀፎ የተወሰነ አንድ ሶስቶችን እንግዲህ የገዛሁ ብዙ ነው። በሶስቶች ያደረኩባቸው እነሱ አሁን ብዙ ለውጥ እየሰጡኝ ነው ያለ። እንግዲህ አንድ ላይ በእንትን አይደለም የምንጠምቀው፣ ማለት መጥመቂያ እዚያ ብዙም ስለማያመች ያው ቶባሩን እያነሳን አወጣና መልሼ እንደገና አዲስ ንጹህ ሰፈፍ በዚያ በሽቦው ላይ ያደርግበታል። በዚያ በማደርግበት ሰዓት ሰፈፍ በምሰራበት እንደገና በዚያ ላይ ማሯን ትተፋለች። ያው እንደዚያ እያደረኩ ነው የምሸጥ። ግን አንዳንዶችን ደግሞ ሰፈፍ ሳላደርግ የተውሁትኝ አንድ ጊዜም በግድ ነው የምትሰጠኝ። ለምን ያን ሰፈፍ ሰርታ ምን ብሎ ምን ብሎ ገና ለማግኘት ብዙም እንትን አይልም እና እንደዚያ እያደረኩኝ ነው እንትን የምል። እንግዲህ የተወሰነ እግዚአብሔር ይመስገን ደህና ነው ጥቅሙ ብዬ ነው የማስብ። ከሁሉም አሁን ከአምና በፊት ያው እንግዲህ በዚህ 24 25 ኪሎ በሚይዙት ባልዲዎች 4 5 ተገኝ ነበር። ዘንድሮ ግን ግፋ ቢል አሁን 3 ነው። አሁን 2 ሽጫለሁኝ። አሁን አንድ የምትሆን ቤት አለች። እንደዚያ ነው ያገኘው እና ዘንድሮ ቀንሷል ማለት ነው። የማስረክብበት ያው ገበያው በገበያው ጥናት ነው። ከዚህ ቀደም እንግዲህ 100 ብርም 90 ብርም 120 ብርም ይሸጥ ነበር። ዘንድሮ ደግሞ ያው እንግዲህ ወደ 250 ገብቷል። ያው በ250 ብር ሂሳብ ዘንድሮ እንሸጣለን። ከዚህ ቀደም ግን ገበያው ታች ነበረ፣ ብዙም ውጤቱ ያን ያህል ነበር። ዘንድሮ ደግሞ ውጤቱ ሲያንስ ገበያው ወጥቷል ወደ ላይ። ያው እንግዲህ ደህና ነው፣ እንሸጣለን፣ እናስረክባለን። ጥቅሙ ብዙ ጥቅም አለው። አንደኛ ነጋዴ ስንመዝንላቸው 2 ኪሎ 3 ኪሎ እስከ 5 ኪሎ የሚቀንሱብን ቦታ አለ። እዚህ አመጠን በሀቅ ያው አይዛነፍም፣ ለነሱ እንሰጣቸዋለን። ሁለተኛ እንደገና ማህበሩ ለራሳችን ነው። ይህ ማህበር ለኛ ነው። ይሄ ቤት አሁን ለኛ ማህበር ነው። ስለዚህ የራሳችን ንብረት ነው ብለን እንሸጣለን። በስልጠና በምን ያግዙናል፣ ይደግፉናል፣ አይዟችሁ ይሉናል። ስለዚህ ለማህበሩ መሸጡ ብዙ ጥቅም አለው። ለራሳችን ቤቱ የራሴ ብዬ የያዝኩት ማለት ነው። ራሳችን ነው። የአሰራር ችግር ባለፈ በጠቅላላ ጉባኤው ባለፈው እንግዲህ አምና የሚሆን እንደዚያ መጠነ ስናየው የተወሰነ የአሰራር የኮሚቴ ምን ችግር አለ ተብሎ እንደገና አሁን አባላቱ በሙሉ ጠቅላላ አባላቱ ተሰብስቦ አሸራሽቶ አሁን ሁሉም ሰላም እየተሰራ ነው። ሁሉም በአሁኑ ሰዓት አሁን ደህና ነው እየተሰራ ነው ያለ።
የጸደይ የንብና የደን ውጤቶች ልማትና ግብይት ህብረት ስራ ማህበር ሰብሳቢ አቶ ተገኘ ደሴ እንደሚሉት በ29 አባላትና በ30,700 ብር ካፒታል የተመሰረተው ማህበሩ በአሁኑ ሰዓት ከ70 በላይ አባላትና 560 ሺህ ብር ካፒታል አንቀሳቃሽ ቢሆንም የገበያ ትስስር ችግር ግን እንዳለበት ገልጿል።
እሺ፣ ስሜ ተገኘ ደሴ እባላለሁ። ስራ ኃላፊነቴ የማህበሩ ሰብሳቢ ሊቀመንበር። ያው የተመሰረተ በ29 አባሎች ነው። አንድ ሴት 28 ወንድ። ተመሰረተበት ቀኑ ያው በ98 ዓመተ ምህረት ነው። ተመሰረተበት ካፒታል የነበረው የዚያን ጊዜ 30,700 ብር። አሁን ያለበት አሰራሩ ያው ደህና ነው። የተሻለ በተሻለ ሂደት እየሄደ ነው። አሁን ቆንጆ ነው። ያው የማሩ አረካከቡ ምንጊዜም በገበያ ጥናት ነው የምንረካው። በገበያ ጥናት ነው። ገበያ ወርደን አመራሮች እናያለን። አባሉም እንዳይጎዳ ማህበሩም እንዳይጎዳ ያው በገበያ ጥናት አይተን ነው የምንገዛቸው። ያው አባሉም ያቀርባል። አባል ባይሆንም ያው የግድ እኛ ማሩን አይተን በንጽህና እንረከባለን። ሁሉንም እናስተናግዳለን። የማህበሩ ችግር ያለበት ትልቅ ችግሩ የገበያ ትስስር የለም። የገበያ ትስስር የለም። እዚያ አሁን 1 ኪሎ 2 ኪሎ ያው ቀን ተጠብቆ ነው የምትሸጥ እንጂ የገበያ ትስስር አንድ ጊዜ የሚያነሳ እንትነት የለንም። የገበያ ትስስር የለም። ትልቁ ችግር ያ ነው። ያው ድጋፍ ይደረጋል፣ ግን እስካሁን ድረስ ፍጻሜ ላይ አልደረሰም። እነሱ ግን ይታገላሉ። ዞሮ ዞሮ ግን እስካሁን ፍጻሜ አላገኘንም። ገበያ ትስስር አልተከፈተም እስካሁን። ያው ማሩን ምንም ችግር የለም። ስናይ አይተን ነው የምንገዛ። ኋላም በተቻለ ሁኔታ በቆንጆ ነው የምናጣራ። ምንም የሚጨመሩት ነገር የለውም። የማጣራው በማሽኑ ነው የምናጣራው። በማሽኑ እናጣራለን። ያው አመራር ያጣራል። አጣርተን በኪሎ ተረክበን በኪሎ መልሶ ለንብረት ክፍል ንብረት ክፍል ለሽያጭ ታስረክባለች። ምንም ከሌላ ባዕድነት ግንኙነት የሚያመጣው ነገር የለው። ያው ሰሙ መጀመሪያ ይጣራል። ከዚያ ሰሙ ደግሞ ይበረዛል። ብርዙን እዚህ በብርሌ ይሸጣል። ሁለተኛም እንደገና ሰሙ እንደገና በታጠበ በላይ እንጋግረዋለን። በሰም እንደገና ይሸጣል። አሁን ያለው ለውጥ ምናልባት አሁን 70 ምናምን ደርሷል። አጠቃላይ ንብረቱ በብር ያለው 500,060 ብር አለን። አሁን ብር ብቻ እንኳ በባንክም በማሩም በባንክም ያለው እዚህ ቦታ ላይ ደርሷል። ለወደፊት እያሰብን ምንም እኛ እንደኛ ሀሳብ ከሆነ ራያችንማ ከባድ ነበር። የገበያ ትስስር ታገኘን እኛ በኃይልም በጥሩ ሁኔታ እንገዛለን፣ በጥሩ ሁኔታ ጣርተን እናቀርባለን። የገበያ ትስስር ታገኘን ምንም በጥሩ ሁኔታ እንሰራለን ብለን ነው እኛ ሀሳባችን።
በጎዛምን ወረዳ ህብረት ስራ ማህበራት የማስፋፊያ ባለሙያ አቶ ንጉስ አያልነህ እንደሚሉት ማህበሩ የተመሰረተበት ዋና ዓላማ የማር አምራች አርሶ አደሮች የሚያቀርቡትን ምርት በማሰባሰብ የተሻለ ገበያ በማፈላለግ ለመሸጥ የተቋቋመ መሆኑን ገልጸው ያለበትን የገበያ ትስስር ችግር ለመቅረፍ ወደ አዲስ አበባ ናሙና ልከው እየጠበቁ እንደሆነ ገልጸዋል።
እሺ፣ ስሜ ንጉስ አያልነህ እባላለሁ። በጎዛምን ወረዳ ህብረት ስራ ማህበራት የማስፋፊያ ባለሙያ ነኝ። ማህበሩ አርሶ አደሮችን አሰባስበው ማር አምራች አርሶ አደሮችን የእነሱን ማር ተረክቦ የተሻለ ገበያ አፈላልጎ መሸጥ ነው ዋና ዓላማው። ከዛ በተጨማሪ ማሩን እንዲዘጋጅ በደንብ በጥራት እንዲዘጋጅ እንዲያመርቱት የሚያደርግ እንስሳት ሀብት ልማት ጽሕፈት ቤት የማር ባለሙያና የቀበሌ ላይ ደግሞ የእንስሳት እርባታ ባለሙያዎች በጋራ ሆነው ከመጀመሪያ ከንብ እንክብካቤ እስከ መጨረሻው እስከ ማር ምርት ድረስ ያለውን እነሱ በስልጠናም በምንም ድጋፍ ያደርጋሉ። ከዛ በኋላ ያመረቱትን ማር አርሶ አደሮች ይዘው ይመጣሉ። ያንን ንጹህ ማር ገበያ አፈላልጎ መሸጥ ነው የዚህ ማህበር ዓላማ። እኛም የምናደርገው ድጋፍ ያን ያመጡትን ማህበር አባላቱ በአግባቡ ንጹህ ማር አምጥተው እዚህ እንዲያስረክቡ ይደረጋል። ያንን ከተረከበ በኋላ ማህበሩ ደግሞ ማሩን process ያደርግና ማህበሩ ያጣራል። የተጣራ ማር አለው፣ ወለላ ማር ሰም ይኖረዋል፣ ለብርዝም ይሆን አለው። ይህንን ካደረገ በኋላ የተሻለ ገበያ አፈላልጎ መሸጥ፣ በዚህ መሰረት ይሄን ይሰራል። የኛ የግብይት ትስስር እስካሁን ላይ ብዙም አይደለም። ምክንያቱም ማህበሩ እንደ ማህበር ሲንገዳገር ቆይቷል ለተወሰነ ጊዜም ቢሆን አሁን ላይ በጥሩ ሁኔታ እየተንቀሳቀሰ ያለ ነው። የካፒታል እጥረት ስለነበረበት እኛ ከአቻ ህብረት ስራ ማህበራት ላይ ብር አምጥተን ከወለድ ነጻ በብድር ብናየው ውጤታማ ስላላረገ አቻ ህብረት ስራ ማህበራት እንዲደግፏቸው አድርገን መደጋገፍ የሚል መርህ አለ የህብረት ስራ ማህበራት። በዚያ መሰረት ወደ ገበያ አስገብተን አሁን ያለበት ሁኔታ እንደምታዩት ነው። እሱ ነው ያለው። አሁን ደግሞ የያዝነው ነገር ወደ አዲስ አበባ ናሙና ልከናል። የሚረከቡን ከሆነ በወር 300 ኪሎ ግራም ወይም 3 ኩንታል ማር እንረከባለን ብለዋል። እንግዲህ የእነሱን ይሁንታ እየጠበቅን ያለን የግብይት ትስስር ስራው እስከዚህ ድረስ ነው። በተጨማሪ ግን ደብረ ማርቆስ ላይ ነው ያለው ይሄ ማህበር። እኔም ከገባው ትንሽ ጊዜ ነው፣ ግን ህብረተሰቡ አያውቀውም ይሄ ማህበር መኖሩን በራሱ። የተወሰኑ ሰዎች ግን አዲስ አበባ ድረስ ያውቃሉ፣ እየደወሉ ላኩልን ይላሉ፣ እኛ እንልካለን። እና ህብረተሰቡ ይሄን አውቆ ቢገዛ መልካም ነው እላለሁ። እንደኔ ይህ ማህበር ያው እዚህ ያለው አድራሻው ዋሸራ ብሮድዊ ኮሌጅ በስተጀርባ እንዳለው፣ ሁለተኛ ቅርንጫፍ ደግሞ ቁጥር 2 አዲስ አበባ መውጫ ትምህርት ቤት ፊት ለፊት ላይ ያለው፣ ከነዚህ ቅርንጫፎች መግዛት ይችላል። ህብረተሰቡ ከነጋዴ ከሚገዛ ከዚህ ቢገዛ ይሻላል ብለን እኛ የምናስበው አንደኛ እዚህ ንጹህ ማር ነው የሚገኘው። ቀጥታ ከአርሶ አደሩ መጥቶ ምንም ነገር ምንም አይነት ባዕድ ነገር ሳይጨመርበት ቀጥታ ነው የሚሸጠው። ምክንያቱም ጥቅም ፈላጊ አይደለም። ህብረት ስራ ማህበራት አገልግሎት ሰጪ ተቋማት ናቸው። አገልግሎት መስጠት ስለሆነ ሌላ ጥቅም ነገር ፈልገው አይደለም የሚሰሩት። ትንሽ ትርፍ እንዲያገኙ ነው የሚፈለገው እነሱ። የእኛም ጫና already ከፍተኛ ትርፍ አግኝተው ሌላ ነገር ጨምረው እንዲሸጡ ሳይሆን ያለውን ነገር የአርሶ አደሩ ምርት ቀጥታ ለተጠቃሚው ቀጥታ ማስረከብ እንዲችሉ የሚደረግ ነውና ንጹህ ማር ነው፣ ሌላ ባዕድ ነገር የለውም። በእሱም አግባብ እሱን እኛ መጥቶ ማየት ማረጋገጥ ይቻላል። ያለው ነገር ይሄ ነው።
በመጨረሻም የጎዛምን ህብረት ስራ ማህበራት ጽህፈት ቤት ኃላፊ አቶ እምሩ አወቀ እንደሚሉት በጎጃም አካባቢ በዓለም ላይ ተወዳዳሪ የሆነ ጥራት ያለው ምርት መኖሩን ገልጸው ማህበሩ ከአርሶ አደሩ ጥራት ያለው ምርት በገበያ ዋጋ በመረከብ ለተጠቃሚው እየሸጠ እንደሆነ ይገልጻሉ።
እሺ፣ ስሜ እምሩ አወቀ እባላለሁ። የጎዛምን ህብረት ስራ ማህበራት ጽህፈት ቤት ኃላፊ ነኝ። በዋናነት የተቋቋመው እንግዲህ በ1998 ሲቋቋም በመሰረታዊነት ከ29 ያልበለጡ አባላትን ይዞ ነው የተመሰረተው። በዛን ሰዓት የነበረው እንግዲህ ዋናነት ጥራት ያለው ማር ለህብረተሰቡ ከማቅረብ አንጻር የተሰራ ስራ ነበር። ምክንያቱም ያው እንደሚታወቀው በጎጃም አካባቢ ያለ ማር ከፍተኛ የማር ምርት አለ። ነገር ግን ጥራቱን በዛው ልክ በጣም ታወቀና በዓለም ላይ ተወዳዳሪ የሆነ ማር ነው እና በአካባቢያችን ባለው ያው adulterate የሚባል ወይም ደግሞ ሌላ ተጨማሪ ባዕድ ነገር ስለሚጨመርበት የማር ጥራቱ እየቀነሰ ከመምጣቱ ጋር ተያይዞ ይሄንን ደግሞ አርሶ አደሩ በሚያመርተው ምርት ተጠቃሚ አልነበረም። ስለዚህ ማሩን በዝቅተኛ ዋጋ ሽጦ ሌላ ሰው የሚጠቀምበት የነበረበት ሂደት ነበር። ይህን ለማስቀረት ይህን ማህበር በአንድ SOS በሚባል ድርጅት አብሮ ተጨማሪ ሆኖ እሱም እያገዛቸው እየደገፋቸው ይህን ማህበር ለማቋቋም ችሏል ማለት ነው። አሁን በሂደት ማሩ ብቻ አዋጭ ስላልሆነ የተሰብስቦ መሸጡ፣ ምክንያቱም ያው ከአካባቢ ዋጋ የበለጠ ስለማይሸጥ መልሶ ኪሳራ ውስጥ የሚከታቸው መሆኑ አሁን ደንና ደን ውጤት ላይ አብረው እንዲሰሩ የክልሉ መንግስት ያው license ወይም ደግሞ ፈቃድ የሰጠበት ሁኔታ ነው ያለው በአሁኑ ሰዓት ማለት ነው። አሁን በዋናነት ከአርሶ አደሩ የማር ምርት ይቀበላል። ምንም ነገር ሳይጨመርበት ያው እንደዚህ እንደምታያቸው እቃዎች እንዳሉት በእነዚህ ይጣራል። የተጣራ ማር በዝቅተኛ ዋጋ ነው ለሸማቹ ማህበር እያቀረብን ያለን ማለት ነው። ለምሳሌ አሁን በአሁኑ ወቅት ገበያ ላይ 250 ብር ነው። እኛ ከአባላችን ላይ የተሰበሰበው ማር የምንሸጠው 250 ብር ነው። ግን እኛ አጣርተን ነው ሰሙን በሙሉ ያው አጣርተን ሰም የሌለው ማር ነው የምንሸጠው። ይህን በማድረጋችን የህዝቡን አንደኛ ጥራት ያለው ማር ነው እያቀረብን ያለው። አሁን ወደ አዲስ አበባ በሄደበት ብዙ ደንበኞችን እያፈራን በርካታ ሰዎች ፍላጎታቸው እየጨመረ የመጣበት ሁኔታ ነው ያለው። እንደምታየው ቦታው ዞር ያለ ቦታ ነው። ግን ደንበኛው ያው ፍላጎት ጥራቱን መሰረት ስላደረገ እዚህ ድረስ መጥቶ እየገዛ ያለበት ሁኔታ ነው ያለው። የተሻለ አቅርቦት እያቀረብን ነው ብለን ነው የምናስበው። ማንኛውም ደንበኛ ከመጣ በሚፈልገው መጠን መውሰድ ይችላል። ምክንያቱም እኛ አሁን የአካባቢውን ዋጋ መሰረት አድርገን የምንሸጠው የተወሰነ 10 ብር። አሁን ላይ በእርግጥ ማር ዋጋ በጣም ስለጨመረ አሁን constant በአገር ገበያ ዋጋ ነው የምንሸጠው። አሁን ገበያ ማር ላይ 250 ብር ገብቷል። እኛም ከአርሶ አደሩ የሰበሰብነው በ250 ብር የሰበሰብነው 250 ብር እየሸጥን ያለበት ሁኔታ ነው ያለው። ነገር ግን ከዚህ በፊት በነበረው 150 ብር 160 ብር ሲሸጥ እኛ 170 ብር 180 ብር የምንሸጥበት 10 ብር 20 ብር እየተጨመረ፣ ምክንያቱም ሰሙ ስታወጣው ወደ ኪሳራ ስለሚገቡ የዛን ዋጋ ቀንሰን ለተጠቃሚው እያደረስንበት ያለበት ሁኔታ ስላለ ማንኛውም ሰው ቢመጣ ተጠቃሚነቱን የሚከለክለው ገደብ የለም። ለሁሉም ሰው እኩል ነው የምናደርሰው። በፈለገው መጠን መውሰድ ይችላሉ። ይሄንን በማድረግም አንዳንድ ትስስር ለመፍጠር የሚሞክሩ ሰዎች አሉ። ያው የኛ አካባቢ ማር በጣም ውድ ስለሆነ ትንሽ መልሰው ስለሚሉ ነው እንጂ ብዙ ሰዎች የኛን ማር የሚፈልጉበት ሁኔታ ነው ያለ። 30ም 40ም ኪሎ እንውሰድ የሚል ጥያቄ የሚያቀርባሉ። ያው ይሄን የሚወስዱ ሰዎችም አሉ። አንዳንዴ በጽሕፈት ቤት ደረጃ ይሄንን ማህበር ለማጠናከር የሚደረገው ጥረት አንደኛ በየአመቱ ሳያቋርጥ ኦዲት ይደረጋል። የኦዲት ክትትል አለበት። የመጣውን ክስረት እናንትላለን። ይሄም የህግ ባለሙያ ስላለን አጉዳይ ካለ አጉዳዮች በህግ አግባብ እንዲከፍሉ እየተደረገበት ብሩ እየተመለሰ ያለበት ሁኔታ አለ። ሌላኛው ለራሱ የዚህ focal person ተቀምጦለታል። ያ focal person በራሱ የማር ግብይቱን አጠቃላይ ሂደቱን አንደኛ የግብይት የስራ ሂደት አለ ራሱን የቻለ። ከዛ በተጨማሪ ደግሞ ጽሕፈት ቤቱን ወክሎ አንድ focal person አጠቃላይ ድጋፍ እያደረገበት ያለበት ማህበር አለ። ሌላው ደግሞ ያው በአደረጃጀታችን መሰረት ስራ አመራር የሚባል ደግሞ አለ። ስራ አመራር ደግሞ የአመራር ሁኔታ የሚቃኝበት የሚደግፍበት አግባብ አለ ማለት ነው። ስለዚህ እኛ ያው ቅርብም ስለሆነ ከጽሕፈት ቤቱ ጋር የተቀራኘ ስለሆነ በየጊዜው እየመጣን check የምናደርግበት ሁኔታ እንዳለ ነው መግለጽ የምወደው። ያው ክፍተቶች አሉ። በተለይ የቅጥር ሰራተኞች በጣም ዝቅተኛ ዋጋ ነው አሁን ላይ ባለው አጠቃላይ 6 ሰራተኛ አለው። 2 ወንድ 4 ሴት ሰራተኞችን በአጠቃላይ 6 ሰራተኞችን ይዞ ነው የሚያስተዳድረው። ስለዚህ እነዚህ በሰዓቱ አለመክፈት ይኖራል። ያው እዚህ እንደምታየው የተደራጀ አይነት አግባብ ስለሆነ ንብረት ክፍል ሽያጭ ምናምን ተብሎ ሂሳብ ሰራተኛ አለው፣ ገንዘብ ተቀባይ አለው። ስለዚህ አንደኛው አንደኛው ከላይ አለመናበብ የሚመጣበት ሂደት ስለሚኖር አንደኛው ዘግቶ በመጥፋት ግብይት ላይ ችግር የሚፈጠርበት ሁኔታ አለ። ይሄ ሲሆን ያው ለአመራሩ ተዋረድ ስለሆነ ችግር ያለባቸውንም እስኪያስወግዱ ድረስ እና በአዲስ እንዲተኩ የማድረግ ስራ እየተሰራ ነው ያለበት ማለት ነው። የግብይት ችግር እንዳያጋጥማቸው እኛ በተቻለን አቅም ያው ለሚመጡ ከሌላ አካባቢ ለሚመጡ ሰዎች ያው ግብይት እንዲፈጽሙ የማሩን ጥራት በማረጋገጥ እየነገርናቸው ነው ያለ። ምንም አይነት ችግር ቢመጣበት ያው ማሩ መመለስ የሚችሉበትን ሁኔታ እያረጋገጥ እየሸጥንላቸው ነው ያለ ማለት ነው። እየደገፍናቸው ያለው በዚህ ልክ ነው የሆነው። የዚህ ማህበር አሁን ስራ ውጤታማነቱ በጣም ከበፊት የነበረ ችግር ካልሆነ በስተቀር በአሁኑ ሰዓት ላይ በጣም በጥሩ ሁኔታ እየሄደ ያለ ማህበር ነው። ምናልባት ካፒታሉ ምኑን ስትጠይቅ ምናልባት ማለት እነዚህ የህንፃ አገልግሎት ተቀናሽ ምናምን የሚባሉት ነገሮች እዳውን ስለሚይዙበት እና ከዚህ በፊትም ደግሞ ከዘንባባ ዩኒየን የሚባል አላቸው ባህር ዳር ላይ የዩኒየን አባል ናቸው። ከዛ የብድር መጠን ብር አምጥተዋል። ከ400 ሺህ ብር በላይ አምጥተዋል። ያዚያ ብር እዳ በወቅቱ ሲከፋፈል እዚሁ ላይ ባለ ለከሰረ ነገር ተጠቅሞበት ነበር። ማህበሩ ከስሮ ስለነበር ለዛ አገልግሎት ስለዋሉት ብድራቸው መመለስ አልቻሉም። የዛ ዕዳ ካልያዛቸው በስተቀር አሁን ባሉበት ደረጃ ላይ እንጂ ሲጀመር በ30 ሺህ ብር አካባቢ ነው የተጀመረው። አሁን ላይ አጠቃላይ አሁን እዚህ ያለውን የምታየው ካፒታል ማለት ነው ማርም በጥሬ ብርም ብለን ያለን አጠቃላይ እንትናቸው ከ600 ሺህ ብር በላይ አላቸው። ይሄ እንግዲህ ማለት ነው ግን በኦዲት ሲሰራው የህንጻ ኪራይ እንትን የእቃዎች እዚህ ባሉት ማቴሪያሎች በሙሉ depreciation ይሰራል ወይም ደግሞ የአገልግሎት ተቀናሽ ይሰራላቸዋል። ያ ስለሆነ ወደ ኪሳራ የሚገባ የሚመስል ነገር ስለምታይ ካልሆነ በስተቀር አሁን ማህበሩ በተሻለ መንገድ እየሮጠ ያለበት ወይም ደግሞ የተሻለ እንቅስቃሴ እያደረገበት ያለበት ሁኔታ ነው ያለው። ያሉት አመራሮችንም እያጠናከርን ያለንበት ነው። ችግር ያለበት አመራር ሲኖር በወቅቱ የጠቅላላ ጉባኤውን በመጥራት አስተካክለናል። በባለፈው አመት አሁንም ማለት ነው ገንዘብ ያጎደሉ ሰራተኞች ነበሩ። እነሱንም በወቅቱ ከማረምና አዲስ ከመተካት አንጻር ወዲያውኑ አዲስ አባል ተከተናል። ስለዚህ ውጤታማነቱ የተረጋገጠ ቀጣይነቱም እንዲህ በክልላችን ካሉ በርካታ በዚህ ማህበር ላይ ዘርፍ የተደራጀ ማህበራት አሉ። ስለዚህ በክልላችን እኛና አንድ ዳንግላ ላይ ያለ ማህበር አለ። እነሱ ብቻ ተመርጠው ለክልል ራሱ በሞዴልነት ለውድድር የቀረቡበት ምክንያት ለገንዘብ ድጋፍ ለውድድር የቀረቡበት እድል አግኝተው የነበረበት ነው። ስለዚህ ውጤታማነቱ እኛ ብቻ ሳይሆን በክልልም ወደ ጥሩ እንቅስቃሴ እየገባ ያሉነት ነው። ይሄ የአመራሩ ተጣምሮ መስራት ነው። ይሄን ያህል እየተሰራ ያለበት ሁኔታ እንዳለ ነው። እዚህ ማህበር ላይ አሁን ትልቁ ፈተና ሆኖ የሚታገኘው አንደኛ ህብረተሰቡ አሁን ግንዛቤ አላደገም። አሁን የኛ ማህበረሰብ የሚፈልገው የእንጀራ ማር ነው። ይሄ በጣም ማለት በዚህ በከተማችን ላይ በጣም በሰፊ ሁኔታ የተሰራጨበት ሁኔታ ስለነበር ስኳር ጋር ከባዕድ ነገር ጋር ቀላቅሎ መሸጥ አሁን ጥራት ያለው ማር እንደዚህ ወለላ ማር ስታቀርብላቸው ስጋት ውስጥ ይገባሉ። ይሄ ማለት ነው እንግዲህ እኛ እንደ ማህበር ነው እያንዳንዱ አርሶ አደር ያመረተውን ማር ያመጣል፣ እዚህ ያስረክባል። ያስረከበው ማር ነው እንግዲህ እንደምታየው ጣራል። ከጣራ በኋላ በወለላ ያው ሰሙ ወደ ፋብሪካ የሚሄድበት መንገድ ነው ያለው። ያው ፋብሪካ እንደምታየው የተዘጋጀ አለ፣ ወደ ፋብሪካ ይላካል ማለት ነው። ስለዚህ የተጣራ ማር ሲቀርብለት ግን ማህበረሰቡ ከነጋዴው ጋር ወይም ደግሞ ከአካባቢው እንደዚህ ህገወጥ ነጋዴዎች ጋር በሚሸጡት ጋር እያገናኘ ለመግዛት ፈቃደኛ የማይሆንበት ወይም ደግሞ ጥርጣሬ የሚያድርበት ነገር አለ። ስለዚህ እኛ አሁን የምናስተላልፈው መልእክት ከዚህ ማህበር ላይ ማንኛውንም አይነት ማር መግዛት ይቻላል። ችግር ካለበት ደግሞ ተጠያቂነቱን እኛም ራሱ ጽሕፈት ቤቱ ተጠያቂነቱንና ማህበሩም ራሱ ሙሉ ኃላፊነት የሚወስድና ችግር ካለ መልሰን እኛም ተጠያቂ የምንሆንበትን እድል እንዳለ መግለጽ እፈልጋለሁ። ስለዚህ ሁሉም የአካባቢያችን ይህን ፕሮግራም የሚከታተል ሰው በሙሉ በዚህ መንገድ የሚያልፉ አንደኛ እዚህ ስቴዲየም አካባቢ ላይ ነው ያለው ማህበራችን። እዚህ ስቴዲየም አካባቢ ላይ መጥቶ መግዛት ይችላል። ሁለተኛው ደግሞ ከደብረ ማርቆስ ወደ አዲስ አበባ ስትሄድ ባለው መስመር ላይ አዲስ ህንጻ ተሰርቶ እዛ ግብይት ተጀምሯል። እዛ አካባቢ ላይ ባለው ማህበራችን ላይ ተጠቃሚ ቢሆን ተጠቃሚ እንዲሆን የአካባቢው ማህበረሰብ ወይም ደግሞ የዚህ ፕሮግራም ተከታታዮችን መጋበዝ እፈልጋለሁ። እዚህ እንደምታያቸው አሁን ይሄንን SOS የሚባል ታህል የሚባል ድርጅት ነው በርካቶችን ማሽን ድጋፍ ያደረገ እና እነዚህን ከማድረግ አንጻር አሁን እኛ ወደ ስራ ለማስገባት ትልቁ የኃይል አቅርቦት ነው። ስለዚህ ባለሙያዎችን አምጥተን ነበር ባለፈው፣ ያው ሙሉ ለሙሉ መሞከር አልፈለጉም። ስለዚህ አሁን ሌላ ባለሙያ እያፈላለግን ያለበት ሁኔታና ይህንን እንደገና check መደረግ አለበት። አሁን አርሶ አደሩ በባህላዊ መንገድ ነው የሚጣራው፣ በሁለታዊ መንገድ ነው የሚጣራው። ይሄ ዘመናዊ ማሽኖች አሉ፣ ባህላዊ መንገድ የምታጣራበት መንገድ አለ። ያው ባህላዊ መንገድ ላይ ስታጣራ የሚከስር ማሩ እየበዛ ይመጣብሃል። ስለዚህ ማለት ጉልበትም በዛው ልክ ይጠይቃል። ይሄ የምታየው ደግሞ ማሽን ቢሰራ የኃይል አቅርቦት አሁን በጣም ትልቁ ችግር ነው። ቆጣሪ ያለው ግን አሁን ይህንን ማንቀሳቀስ በሚችልበት አግባብ አይደለም ያለው። ይህንን ያው በቅርብ ባለሙያ አምጥተን ይሄን እናስተካክልላቸዋለን ብለን ያው እየተነጋገርን ያለበት ነው ከእንስሳት ኤጀንሲ ጋር። እንስሳቶች ያው የሚሰጡን ባለሙያ ይኖራል ወደፊት የሚያመጡልን፣ እነሱ እየተጠያየቁ ናቸው። እነሱ ካስተካከሉን በኋላ ሙሉ ለሙሉ እነዚህ የምታያቸው ማሽኖች ወደ ተግባር የሚገቡበት ሁኔታ እንዳለ።
የተወደዳችሁ አድማጮቻችን ስትከታተሉት የቆያችሁት ከደብረ ማርቆስ ዩኒቨርሲቲና አካባቢው ማህበረሰብ ኤፍኤም 97.7 ሬዲዮ ወደ እናንተ የደረሰውን የጎዛምን ማህደር ዝግጅታችን ነበር። በዛሬው ፕሮግራማችን በጸደይ የንብና የደን ውጤቶች ልማትና ግብይት ህብረት ስራ ማህበር የስራ እንቅስቃሴና ባሉባቸው ችግሮች ዙሪያ ተዘጋጅቶ ወደ እናንተ ደርሷል። ፕሮግራሙ በዚህ ያበቃል። በሌላ ፕሮግራም እስከምንገናኝ ሰላም ጤና ይስጥልን። ደህና ሰንብቱ።
ከጎዛምን ማህደር። በዚህ ፕሮግራም በጎዛምን ወረዳ እየተከናወኑ ያሉ ሁለንተናዊ የልማት እንቅስቃሴዎችና ውጤታማ ስራዎች ይዳሰሱበታል። ፕሮግራሙ በጎዛምን ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤትና በደብረ ማርቆስ ዩኒቨርሲቲና አካባቢው ማህበረሰብ ሬዲዮ ኤፍኤም 97.7 ትብብር ወደ አድማጮች ጆሮ ይደርሳል። ከጎዛምን ማህደር።